ትራምፕና ፑቲን ወደ ጦርነት እያመሩ ነው። ያውም ወደ ኒውክሌር ፍልሚያ። ነገሮች አያያዛቸው አያምርም። የአሜሪካ ጦር ወደ ሞስኮ ተንቀሳቅሷል። ትራምፕ ሩሲያ ላይ ዝተዋል። ፑቲን ግን ዛቻውን አልሰማም ብለዋል። ከቀናት በፊት ለፕሬዚዳንት ኢሳያስ ደብዳቤ የሰደዱት ትራምፕ ባልታሰበ ሰዓት ከቭላዲሚር ፑቲን ጋር ወደ ኒውክለር ፍጥጫ ገብተዋል። የሩሲያ የቀድሞ ፕሬዚዳንት አስተያየትን ተከትሎ ትራምፕ የኒውክለር ሰርጓጅ መርከቦቻቸው እንዲንቀሳቀሱ አዘዋል። የሩሲያ የቀድሞ ፕሬዚዳንት ዲሚትሪ ሜድቬዴቭ ተንኳሽ አስተያየት ሰጥተዋል ያሉት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሁለት የኒውክለር ሰርጓጅ መርከቦቻቸው ተንቀሳቅሰው በተገቢው ቀጠና ላይ እንዲሰማሩ ትዕዛዝ መስጠታቸውን ተናግረዋል። ትራምፕ ሁለቱ የኒውክለር ሰርጓጅ መርከቦች በተገቢው ቀጠና ከማለት ውጭ የት እንደሚሰፍሩ ያልገለጹ ሲሆን ይህም የአሜሪካን ወታደራዊ ፕሮቶኮል ጋር ተያይዞ ነው። ትራምፕ ለሩሲያ በዩክሬን ያለውን ጦርነት ቋጭታ የተኩስ አቁም እንድታደርግ ቀነ ገደብ አስቀምጠው ካለበለዚያ ማዕቀብ ይጣልባታል በሚል ማስፈራራታቸውን ተከትሎ የቀድሞ ፕሬዚዳንት ጠንከር ያለ ምላሽ ሰጥተዋል። የቀድሞ ፕሬዚዳንት እያንዳንዷ አዲስ ቀነ ገደብ ዛቻ እንዲሁም የጦርነት እርምጃ ነው ሲሉ በኤክስ ገጻቸው አስፍረዋል። ትራምፕ እነዚህ ሞኝና ተንኳሽ አስተያየቶች ከቃላት በላይ ከሆኑ በሚል እርምጃ ወስጃለሁ። ቃላቶች መሰረታዊ ናቸው፣ እናም ብዙውን ጊዜ ወደማይፈለጉ ውጤቶች ሊመሩ ይችላሉ። ይህ ከነዚህ አጋጣሚዎች አንዱ እንደማይሆን ተስፋ አድርጋለሁ ብለዋል። ሩሲያና አሜሪካ በዓለማችን የኒውክለር የጦር መሳሪያዎችን በማከማቸት ቀዳሚውን ስፍራ የሚይዙ ሲሆን ሁለቱም ሀገራት የኒውክለር ሰርጓጅ መርከቦች አሏቸው። ትራምፕ በትሩዝ ሶሻል የማህበራዊ ሚዲያ ገጻቸው ላይ አርብ ዕለት ባሰፈሩት ጽሑፍ የቀድሞው የሩሲያ ፕሬዝዳንትና የአሁኑ የሀገሪቱ የጸጥታ ምክር ቤት ሊቀመንበር ዲሚትሪ በሰጡት ቆስቋሽ አስተያየቶች ምክንያት ሁለቱ የኒውክለር ሰርጓጅ መርከቦች በተገቢው ቀጠናዎች እንዲሰማሩ ትዕዛዝ ሰጥቻለሁ ብለዋል። የአሜሪካው ፕሬዝዳንት በዚህ ማህበራዊ ሚዲያቸው ላይ ባሰፈሩት ጽሑፍ በኒውክለር ኃይል የሚንቀሳቀሱ ወይስ ኒውክለር የታጠቁ የባህር ሰርጓጅ መርከቦች ማለታቸውን አልገለጹም። ከዚህ ልጥፋቸው በኋላ አርብ ዕለት ለጋዜጠኞች በሰጡት መግለጫ ትራምፕ ዛቻ ተፈጽሞብናል፣ ይህም ተገቢ ነው ብለን አናስብም፣ ስለዚህ ከፍተኛ ጥንቃቄ መውሰድ አለብኝ ብለዋል። ይህንን ያደረጉት በህዝባችን ደህንነት መሰረት ላይ ተመርኩዤ ነው። በቀድሞው የሩሲያ ፕሬዝዳንት ዛቻ ተፈጽሟል፣ እናም ህዝባችንን እንጠብቃለን ብለዋል። ትራምፕና የቀድሞው የሩሲያ ፕሬዝዳንት ከሰሞኑ በማህበራዊ ሚዲያ ገጾቻቸው ላይ እርስ በርስ እየተወራረፉ ይገኛሉ። ትራምፕ ለሩሲያ አቻቸው ቭላዲሚር ፑቲን የዩክሬንን ጦርነት እንዲቋጩ ነሐሴ 2 ቀን 2017 ዓ.ም አዲስ ቀነ ገደብ ካስቀመጡ በኋላ ነው የሁለቱ ባለስልጣናት የቃላት ጦርነቱ የተጧጧፈው። ፑቲን የትራምፕን ቀነ ገደብ ከቁም ነገር እንዳልቆጠሩት ተገልጿል። ትራምፕ ከዚያን ቀደም ብሎ ተፈጻሚ ያልሆነ የ100 ወይ የ10 ወይም የ12 ቀናት ቀነ ገደብ አስቀምጠው ነበር። ከዚያ በተጨማሪም ፑቲን ጦርነቱን በ50 ቀናት ውስጥ ካላቆሙ ሩሲያ ወደ ውጭ በምትልካቸው ነዳጅና ሌሎች ምርቶች ላይ ያነጣጠረ ከባድ ታሪፍ እንደሚጥሉ ዝተው ነበር። ሩሲያን ከአውሮፓውያኑ 2008 እስከ 2012 የመሩት ሜድቬዴቭ ትራምፕ ከሩሲያ ጋር በቀነ ገደብ እየተጫወቱ ነው ሲሉ ትችት ሰንዝረዋል። የቀድሞ ፕሬዚዳንት አክለውም እያንዳንዷ አዲስ ቀነ ገደብ ዛቻ እንዲሁም የጦርነት እርምጃ ነው ሲሉ በኤክስ ገጻቸው አስፍረዋል። ከዚያ ቀደም ብሎ ትራምፕ ያስቀመጡትን ቀነ ገደብ ቲያትር ሲሉ ጠርተው ሩሲያ ግድ የላትም ብለዋል። ሜድቬዴቭ ሐሙስ ዕለት በቴሌግራም ገጻቸው የማያስፈልግ ዛቻ ሲሉ ያስጠነቀቁ ሲሆን ይህንን ለመግለጽ የተጠቀሙበት Dead Hand የሩሲያ አጸፋዊ የኒውክለር ስርዓት ኮድ ስም መሆኑን አንዳንድ ወታደራዊ ተንታኞች ገልጸዋል። ትራምፕ መጀመሪያ ላይ ፑቲን ጦርነቱን በ50 ቀናት ውስጥ ካላቆሙ ሩሲያ ወደ ውጭ በምትልካቸው ነዳጅና ሌሎች ምርቶች ላይ ያነጣጠረ ከባድ ታሪፍ እንደሚጥሉ ቢዝቱም ፑቲን ምላሽ አልሰጡም። ትራምፕ ቀነ ገደባቸውን ቀንሰው ከ10 እስከ 12 ቀናት ሲያደርጉ የሩሲያው መሪ ምላሽ ዝምታ ነበረ። ነገር ግን ፑቲን ዓርብ ዕለት በሰጡት ምላሽ ለትራምፕ ማስፈራሪያ ፍንክች እንደማይሉ የጠቆመ ነበር። በባላም ደሴት እንግዳቸው የነበሩት የቤላሩሱ መሪ አሌክሳንደር ሉካሸንኮ የትራምፕን ቀነ ገደብ ውድቅ ያደረገ አስተያየት ሰጥተዋል። 50 ቀናት፣ 60 ቀናት፣ 10 ቀናት እዚህ መንገድ አይደለም ፖለቲካ የሚሰራው ሲሉ ሉካሸንኮ ተናግረዋል። በተደጋጋሚ ቀነ ገደቦችን የቀየሩት ትራምፕ አዲሱን ያስቀመጡት ነሐሴ 2 ሲሆን በዚያን ወቅት ሩሲያ የተኩስ አቁም ስምምነት ካልፈረመች ማዕቀብ ይጣልባታል ብለዋል። ነገር ግን በቅርብ ጊዜ ውስጥ የሩሲያ የመንግስት ሚዲያዎች ዘገባ በመገምገም አሜሪካ በሩሲያ ላይ ጠንከር ያለ ማዕቀብ ትጥላለች በሚለው ላይ የሩሲያ ባለስልጣናት ጥርጣሬ አላቸው። ፑቲን ዓርብ ዕለት ሩሲያ በዩክሬን ጦር ግንባሮች ግስጋሴዋን እንደማትገታ መናገራቸውን ተከትሎ የተኩስ አቁም ስምምነት በቅርቡ እንደማይደረስ እየጠቆመ ነው። ፑቲን በትናንትናው ቃለ መጠይቃቸው ሌሎች ጉዳዮችንም አንስተዋል። ስለ ጦራቸው ግስጋሴም ተጨማሪ መረጃ አጋርተዋል። ፑቲን ሁሉም ቅር መሰኘቶች የሚመነጩት የተጋነኑ ነገሮች ሲጠበቁ ነው ያሉት ፑቲን በዚህም ትራምፕ ከዚህም ቀደም የሩሲያ አቻቸው ጦርነቱን ባለመቋጨታቸው ቅር እንደተሰኙባቸው ለሰጡት አስተያየት ምላሽ የሰጠ ነው። አገራቸው በዩክሬኗ መዲና ኪየቭ ጥቃት በፈጸመች ማግስት አስተያየታቸውን የሰጡት ፑቲን በዚህም ንግግራቸው ዩክሬን ገለልተኛ አቋም እንድትይዝ እንዲሁም ሀገራቸው በወረራ የተቆጣጠራቸው የዩክሬን ግዛቶች እውቅና እንዲሰጣቸው ጠይቀዋል። ዩክሬን ይህንን የፑቲን አስተያየት እጅ እንደ መስጠት አድርጋ ነው የምትመለከተው። በሩሲያ ሰሜን ምዕራብ በምትገኘው የባላም ገዳም ደሴት ላይ ሆነው ዓርብ ዕለት ንግግር ያደረጉት ፑቲን ከዩክሬንና ምዕራባውያን አጋሮቿ ሩሲያ የዩክሬንን ተጨማሪ ግዛቶችን ለመቆጣጠር በመሞከር የሰላም ድርድሩን በማጓተት ማንኛውንም ትርጉም ያለው የተኩስ አቁሙን ውድቅ አድርጋለች ሲሉ ይወቅሷታል። ባለፉት ወራት በቱርክ መዲና ኢስታንቡል የተካሄደው ሶስተኛ ዙር የሩሲያና ዩክሬን ድርድር ፍሬ ሳያፈራ ተጠናቋል። ሆኖም ሁለቱ ሀገራት በሺዎች የሚቆጠሩ የጦር ምርኮኞችን ለመለዋወጥ ስምምነት ላይ ደርሰዋል። ከፑቲን አስተያየት በኋላ ብዙም ሳይቆይ የተናገሩት ዘለንስኪ ሩሲያ ጦርነቱን በተገቢው ወቅት ለማቆምና እውነተኛ ዘላቂ ሰላም ለማምጣት ዝግጁነት አላት ወይ ሲሉ ጥያቄ አቅርበው ለጦርነቱ ተጨማሪ ጊዜ ለመግዛትና ማዕቀቦችን ለማራዘም የሚደረግ ሙከራ ብቻ ነው ሲሉ ደምድመዋል። ሩሲያ በሰው አልባ አውሮፕላኖችና ሚሳኤሎች በመታገዝ በዩክሬን ላይ የምታደርገው ጥቃት ከቅርብ ሳምንታት ወዲህ ተጠናክሮ ቀጥሏል። ሐሙስ ዕለት ሩሲያ በኪየቭ በፈጸመችው ጥቃት 5 ሕፃናትን ጨምሮ 31 ሰዎች ተገድለዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሩሲያን ጥቃት በማውገዝ አዳዲስ ማዕቀቦች ይጠብቋታል ሲሉ አስፈራርተዋል። ትራምፕ መጀመሪያ ላይ ፑቲን ጦርነቱን በ50 ቀናት ውስጥ ካላቆሙ ሩሲያ ወደ ውጭ በምትልካቸው ነዳጅና ሌሎች ምርቶች ላይ ያነጣጠረ ከባድ ታሪፍ እንደሚጥሉ ቢዝቱም ፑቲን ምላሽ አልሰጡም። ትራምፕ ቀነ ገደባቸውን ቀንሰው ከ10 እስከ 12 ቀናት ሲያደርጉትም የሩሲያው መሪ ምላሽ ዝምታ ነበረ። ዶናልድ ትራምፕ በምርጫ ቅስቀሳ ወቅት ከካማላ ሃሪስ ጋር ባደረጉት አንድ የአደባባይ ክርክር ላይ እኔ ስልጣን ላይ ብኖር ኑሮ ይህ ጦርነት አይፈነዳም ነበር ብለው ነበር። ቀጥለውም እኔ ስልጣን ከተቆጣጠርኩ ጦርነቱን ለማስቆም 24 ሰዓታት ብቻ ይበቁኛል በማለት ፎክረውም ዝተውም ነበር። ሆኖም ከበሮ በሰው እጅ ሲያዩት ሆነና ነገሩ ስልጣኑን ከያዙ ወራት ቢያልፋቸውም ጦርነቱን ግን ማስቆም አልቻሉም። አሁን ግን አዲስ የድርድር ስልት ነድፈው ለማደራደር ሐሳብ ሊያቀርቡ እንደሆነ እየተሰማ ነው። ሆኖም አዲሱን የድርድር እቅድ ይፋ የሚያደርጉት ከአዲሱ የሞስኮ ዘመቻ መጠናቀቅ በኋላ እንደሆነ ተሰምቷል። መረጃዎች እንዳመላከቱት ዶናልድ ትራምፕ የኦፔክ ሀገራት የነዳጅ ዋጋን ዝቅ ካደረጉ የዩክሬን ጦርነት ይቆማል የሚል አዲስ ተስፋ ሰንቀዋል። ሆኖም የፖለቲካ ተንታኞች ይህን ነገር አይሳካም ሲሉ ካሁኑ ሐሳቡን እየነቀፉት ነው። ሞስኮ ያሉ ሰዎች በዚህ ሐሳብ እየሳቁ ነው። ምክንያቱም በዚህ እቅድ መሰረት ዋነኛ ተጎጂዎች የሚሆኑት የአሜሪካ የነዳጅ ኩባንያዎች ናቸው በማለት አሜሪካ ፖለቲካ ተንታኞች የትራምፕን የድርድር ንድፍ እየነቀፉት ነው።